ሰላም ሰላም፣ ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? ዛሬ አራተኛውንና የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ስለ ትዳር፣ ስለ ጋብቻ ተወያይተን ዛሬ እንጨርሳለን። ይህ ማለት ግን ወደፊት አንመጣም ማለት አይደለም። ምክንያቱም ፍጹም ኢትዮ ቲዩብ የተቋቋመበት ወይም ደግሞ የተከፈተበት ዋነኛ ዓላማ mentorship ነው። በቢሮ አካባቢ እንዲሁም ደግሞ ማህበራዊ ጉዳዮችን ብያለሁ። ስለዚህ እንደ አስፈላጊነቱ በዚህ topic ላይ በሌላ ጊዜም እንመጣለን። ለአሁን ግን ይህንን የህዳር ወር የጋብቻን ወር ምክንያት በማድረግ የማቀርብላችሁን ፕሮግራም በዛሬ ዕለት አጠቃልላለሁ ማለት ነው። እንግዲህ ባለፈው ቪዲዮ ላይ አንድ ወጣት ተጋቢ አቅርቤላችሁ ነበረ። ወጣቱ 6 ዓመት በትዳር ቆይቷል። ኢዩኤል በ6 ዓመት ቆይታው በጣም ደስተኛ ነው። ያገባበትን ደግሞ ምክንያት ስጠይቀው ጓደኛዬ የነበረችው 12 ዓመት በጓደኝነት ስንቆይ በጭራሽ ላጣት ስለማልፈልግና ከኔ ጋር በህይወት አብረን ብንዘልቅ የምንግባባ፣ የምንዋደድ፣ የምንፋቀር አቻዬ ናት ብዬ ስላመንኩበት አግብቻታለሁ ነው የሚለው። ሁለተኛ ምክንያቱ ደግሞ የነበረው ወጣት ሳለሁ ልጅ ወልጄ ልጆቼን አሳድጌ ምናልባትም ወደ መካከለኛው እድሜ ወደ 60ዎቹ ስገባ ልጄ አቻዬ ጓደኛዬ ሆኖ ወይም ሆና እንድንጫወት አብረን እንድንሰራ ስለምፈልግ ነው የሚል ምክንያት ነግሮናል። በሶስተኝነት ደግሞ አርአያ ያደረግከው ማንን ነው ስለው ወላጆቹ ከ50 በላይ የቆዩ ቢሆንም በትዳር እነሱ በእድሜ ወይም ደግሞ በጋብቻው ርዝመት እንደ አርአያነት የቆጠረ ሲሆን ነገር ግን እዛ ውስጥ ደግሞ ያጡትን የሚላቸውን ነገሮች እሱ ደግሞ ያንን compensate አድርጎ ወይም ደግሞ ያንን አሟልቶ ትዳሩን የበለጠ ፍቅር የሞላበት፣ መተሳሰብ የሞላበት፣ አጋርነት የበዛበት ትዳር አድርጎ መቀጠልን እንደሚፈልግ አጫውቶናል። ለወጣቶቹም ምክሩን ሰጥቶናል ማለት ነው። ስለዚህ ዛሬ አጠቃልለዋለሁ። እንግዲህ ጋብቻ የሚጠቃልለው በፍቺ አይደለም። ነገር ግን ብዙ ጊዜ እኛ ሀገር ጋብቻ በፍቺ ሲጠቃለል እናያለን። ወደ ፍቺ የሚያመጡ እውነታዎች ስላሉ ነው። እነኚህ እውነታዎች ምንድን ናቸው? እንዴትስ ልንወጣቸው ወይም ልናልፋቸው ወይስ ልናመልጣቸው እንችላለን ብለን እንነጋገርበታለን። እንግዲህ እኔም አርአያ የማረገው ትዳር አልነበረም በአካባቢ። ምክንያቱም እኔ አባቴ በሕፃንነቴ ነው የሞተው፣ ወይም ደግሞ እናቴ ብቻዋን ነው ያሳደገችኝ። ስለዚህ እኛ ቤት ውስጥ ትዳር አላየሁም። ስለዚህ አርአያ የማደርገው በቤቴ ውስጥ የለም። ከዛ በኋላ ግን በጎረቤትም አንዳንድ የማያቸው ትዳሮች ነበሩ። ስለዚህ ሁል ጊዜ ትዳር አስፈሪ ነገር፣ አስፈሪ ገጽታ አለው፣ ደስ የሚልም ገጽታ አለው። ነገር ግን እኔ አርአያ አረግ የነበረው የእውነት ለመናገር መጽሐፍ ቅዱስ ላይ የሚሰጠንን ትምህርትና እንዲሁም ደግሞ የማነባቸውን ነገሮች አይና እንዲህ አይነት ትዳር በኖረኝ ብዬ እውነት ለመናገር እኔ አርአያ ያደረግኩት ምኞቴን ነው ብል አልተሳሳትኩም። እንግዲህ ምኞቴን እየኖርኩ ነው ወይ? ለምኞቴ ሰርቻለሁ፣ እስካሁን ድረስ ቆይቻለሁ። ከዚህ በኋላ ያለውን ደግሞ እግዚአብሔር ይጨመርበት። እንግዲህ ጋብቻ በሁለት መልኩ ይፈርሳል። አንድም በሞት ስንለያይ፣ አንድም ደግሞ ስንፋታ ነው። በሞት ስንለያይ ያ በእግዚአብሔር ፍቃድ የሆነ ወይም ደግሞ ከአቅማችን በላይ የሆነ natural የሆነ በሞት መለያየት ነው። ይህ ሁሉም ሰው የሚመኘው ነው። በእርግጠኝነት ተጋቢዎች ሲጋቡ okay አሁን አገባለሁ፣ ከሆነ ጊዜ በኋላ ደግሞ እፋታለሁ ብለው አያገቡም። ነገር ግን እድሜ ልኬን አብሬ ልኖር ብለው ነው የሚጋቡት። ሞት ከቀደመ ግን ይለያያሉ ማለት ነው። ነገር ግን ፍቺስ? ፍቺ ለምንድን ነው የሚቀድመው? ለምንድን ነው የሚገባው? የሚለውን የተወሰኑ ነጥቦችን አንድም ካነበብኩት እንዲሁም ደግሞ ከሌሎች ከጠየቅኩት፣ ከተረዳሁት፣ ካየሁት ላጋራችሁ እወዳለሁ። አንደኛው ትዳር የሚፈታበት ዋነኛው ምክንያት እምነት ማጉደል ነው። ተጋቢዎች መጀመሪያ ተማምነው ተፈቃቅረው ተማምለው ይገባሉ። ከገቡ በኋላ ያንን እምነት maintain አድርጎ መቀጠል በአንዳቸው ወገን ሳይኖር ይቀራል። እንግዲህ በአንዳቸው ወገን ስል በወንዱም በሴቱም ሊሆን ይችላል። በአብዛኛውን ግን የምናየው በወንዶች ላይ ነው። ምክንያቱም ሴቶች ካገቡ በኋላ ወይም ካገባም በኋላ ወይ ልጅ መጥቶ ሊሆን ይችላል፣ አለበለዚያም በእድሜ መጨመር ይሆናል። የ hormonal change ወይም የሆርሞን ለውጥ አለ። ይህ የሆርሞን ለውጥ ምንድን ነው የሚያስከትለው? በጓደኝነት ጊዜ በነበረን ጊዜ ያለን የጾታዊ ግንኙነት ስሜት አብሮን አይቀጥልም።
ምክንያቱም በትዳር ውስጥ ምንም ይሄ ማንደብቀው ወይም ማንሸሽገው ነገር ትዳር ውስጥ ኃላፊነት በሴቶች ላይ ይበዛል። በተለይ ልጆች ከመጡ መተጋገዙ እንዳለ ሆኖ ነገር ግን በአብዛኛውን ጊዜ ወንዶች፣ በተለይ የኛ ሀገር ወንዶች ማለት እችላለሁ፣ የውጭ ስራ ላይ ነው ራሳቸውን በጣም አትኩሮ እንትን የሚያደርጉት እንጂ የቤትን ስራ አንደኛ ለሴቷ የተተወ ነው። ሁለተኛ ነገር ደግሞ ሴትን በዛ ይከብዳታል ተብሎ አይታሰብም። እሷም ደግሞ ተቃኝታ የመጣችው እናቷ ስትሰራ ወይም ደግሞ ሴቶች ጓዳ ሲገቡ አይታ ስለሆነ ጓዳው የእሷ ስለሚመስላት fully dominate ታደርገዋለች ወይም ጓዳውን ትቆጣጠራለች ወይም manage ታደርገዋለች። በዚህ የተነሳ በአብዛኛውን ሰዓት ውጭ ሰርታ ትመጣለች፣ ቤት ውስጥ ትሰራለች። ልክ ወደ አልጋዋ ስትሄድ ትደክማለች። Hormonal ለውጥ አለ ብያችኋለሁ። በአካል መድከም አለ ብያለሁ። ከዛ በኋላ ወደ አልጋ ስትሄድ ከዚህ ቀደም በጓደኝነት ትሰጠው የነበረውን ፍቅር ለባሏ ላትሰጥ ትችላለች። ያንን ብዙ ወንዶች ደግሞ አይረዱትም። እሷም ደግሞ ለማስረዳት ይሄን ያህል ግልጽነቱም በእንትናችን ውስጥ የለም። ይህ የፍቅር ግንኙነት ወይም ደግሞ ከቀደም ሲል የነበረው የአልጋ ላይ ያለው ግንኙነት ወይም ደግሞ አብሮ የማሳለፍ ጊዜ ስለሚቀንስ ወይም ለእሱ ላይ በተለይ ስለሚቀንስበት ምን ይሆናል? ይሄን ስል ሁሉም ማለት አይደለም። ብዙ ጊዜ ግን የእምነት ማጉደል የሚመጣው ያንን ድሮ የነበረውን ያጣውን አሁን ፍለጋ ከቤት ይወጣል ማለት ነው። ሌላ ግንኙነት ይጀምራል ማለት ነው። ስለዚህ በዚህ ምክንያት መጠራጠር ይመጣል፣ እምነት መጉደል፣ እንደዚህ አይነት ነገሮች ሲመጡ ትዳር ወደ ፍቺ ይሄዳል ማለት ነው። እንግዲህ ይሄ ትክክል ነው አይደለም የሚለውን እኔ ለእናንተ ተዋለሁ። ምክንያቱም እነኚህ ሰዎች ተማምለውና ተፋቅረው ሲጋቡ እኔ የእሱ ብቻ እሱ የኔ ብቻ ብለው የተጋቡ ስለሆነ ሌላ ሶስተኛ ሰው በትዳራቸው ውስጥ መግባት የለበትም። በተለይ ፍቅር መጋራት የሚለው ነገር በትክክል ለፍቺም የሚያደርስ ስለሆነ ፍቅርን ማጋራት አይፈቀድም። ሌላው ከትዳር በኋላ የኢኮኖሚ ለውጥ ይመጣል። አንዳንድ ጊዜ የኢኮኖሚ ለውጥ ስንል ምንድን ነው? አንድም በጣም በማደግ ሊሆን ይችላል፣ አንድም ደግሞ በጣም በመቸገር ሊሆን ይችላል። ሁለቱም የራሳቸው ተጽዕኖ አላቸው። ብዙ ጊዜ በኢኮኖሚ ለውጥ የሚያመጡት ወንዶች ናቸው። ምክንያቱም እኛ ሀገር በተለይ ከጋብቻ በኋላ ሴቶች አንድ ስራ የምትሰራ ከሆነ ስራዋን ነው የምትቀጥለው። ወይም አንዳንዴም ልጆች ሲመጡ ልጆቼን ሙሉ በሙሉ ላሳድግ ትልና ሴቷ ከስራ ዓለም ላይ ራሷን ታገላለች። ስለዚህ ሙሉ በሙሉ የቤት እመቤት ትሆናለች ማለት ነው። በዚህ ሰዓት ወንዱ የኢኮኖሚውን ለማሸነፍ ወይም ደግሞ ቤቱን ለመሙላት ሲል ብዙ ይሰራል። ብዙ በሚሰራበት ጊዜ ብዙ ሀብት ሊያገኝ ይችላል። ብዙ ሀብት በሚያገኝበት ጊዜ ብዙ ጓደኞች ያፈራል፣ ወይም ደግሞ የአዋዋሉ ይቀየራል። የሚዝናናባቸው ነገሮች ይቀየራሉ። በአጠቃላይ ብዙ ትዳሩን affect ሊያደርጉበት የሚችሉ፣ ምናልባት ድሮ በተጋቡበት ወቅት ላይ ሮጦ ወደ ቤቱ ወደ ልጆቹ የሚገባ ከሆነ አሁን ግን በኢኮኖሚው ወይም ደግሞ በስራው ምክንያት ሰዎችን እያገኘ እያመሸ አንድ ሁለት እየተባባለ አለ አይደለ፣ እንዲህ እንዲህ አይነት ነገሮች ሲመጡ እቤት ውስጥ የሚያሳየውን የአባትነት ወይም የአባወራነት ኃላፊነት miss እያደረገው እያጣ ይመጣል። በዚህን ጊዜ ሚስት ደግሞ ብዙውን ጊዜዋን በቤት ውስጥ ስለምታሳልፍ ወይም ደግሞ ከስራ ወጥታ ልጆቿ ጋር ስለሆነ የምታሳልፈው ያንን ነገር ስታጣው ቅሬታ ይሰማታል። ድሮ እንዲህ ነበር የሚንከባከበኝ፣ ድሮ ይህን ያህል ነበር ከኔ ጋር ጊዜ የሚያሳልፈው፣ አሁን ግን ያንን እያደረገ አይደለም ስትል በዚህ መጨቃጨቅ ይጀመራል፣ መኮራረፍ ይጀመራል፣ ጥላቻ ይደብራል። መጨረሻ ላይ ወደ ምን ያዘነብላል? ወደ ፍቺ ያዘነብላል ማለት ነው። ሌላው ሶስተኛው ነገር ምንድን ነው? በትዳር ላይ እንግዲህ አልጋ ባልጋ የሆነ ነገር የለም። ይሄ እኔ አሁን 16 ዓመት ኖሬያለሁ ስላችሁ 16 ዓመት እኔና ባለቤቴ ምንም ሳንነጋገር እንደ ድሮዋችን እየተሳሳምን እየተሳሳቅን አይደለም የኖርነው። በትዳር ውስጥ ከፍታ ዝቅታ አለ። በትዳር ውስጥ ጭቅጭቅ አለ፣ መነጋገር አለ፣ መስማማት አለ፣ መጋጨት አለ። ነገር ግን ያንን በዕለቱ የተጋጨንበትን ነገር ግን አልጋችን ላይ ይዘን አንወጣም፣ አናሳድረውም። ይሄ እንግዲህ የኔን ልምድ ነው የምነግራችሁ። ሌሎችም በእርግጠኝነት ትዳራቸውን ያቆዩ ሰዎች ትዳራቸው ውስጥ በሚያጋጥማቸው ማንኛውም ግጭቶች፣ ጥቃቅን ሊሆን ይችላል፣ ከፍተኛ ግጭት ሊሆን ይችላል፣ ተነጋግረው አስቀድመው solve አድርገው ወይም ደግሞ ተማምነው ከዛም በኋላ ሲቀጥሉ ትዳሩ ይቀጥላል። ነገር ግን ማንነጋገር ከሆነ፣ የማንወያይ ከሆነ፣ በቀደም እኮ እንዲህ ብሎ ነበረ፣ ባለፈው ጊዜ እንዲህ ብላኝ ነበረ፣ እንደዚህ ብለኝ ነበር። እንዲህ ያደረግን ውስጣችን እያቋር ነው፣ ምንድነው ማቆር ማለት እያጠራቀም ነው በሄድን ቁጥር ጥላቻ፣ ቂም ይመጣና አንድ ቀን ይፈነዳል። ሲፈነዳ ምን ያደርጋል? ትዳሩንም ይዞ ያፈነደዋል። ስለዚህ በተቻለ መጠን ነገር አናሳድር። ሌላው ትዳርን ማፍረሻው ምክንያት የሚሆነው የሶስተኛ ወገን ጣልቃ ገብነት ነው። በትዳር ውስጥ ቀደም ብዬ እንደነገርኳችሁ መጋጨት፣ አለመግባባት የተለመደ ነገር ነው። እግርና እግርም ይጋጫል አይደል እንዴ? እህት ወንድሞቻችን ጋር ስንኖር ሳንጋጭ አይደለም አይደል የኖርነው። ትዳር ላይም ስንመጣ ሰዎች አንድ ላይ ሲኖሩ የተለመደ ነገር ነው። It's natural። ይሄ በተፈጥሮ ያለ እንደው ሕግ ነው ብልም አልተሳሳትኩም። ምክንያቱም 50 ዓመት ኖርን፣ 25 ዓመት ኖርን ብለው የሚያከብሩ ሰዎች ቢጠየቁ እንደው ተጋጭተን አናውቅም፣ እንደው አንቺ ትብስ አንቺ ትብሽ ተባብለን ሲሉ እኔ I doubt። በትዳር ውስጥ በልጆች ምክንያት እንጋጫለን እርስ በርሳችን። አንዳንድ ጊዜ እዚህ ጋር ያስቀመጥኩትን ለምን አነሳሽ፣ እዚህ ጋር ያደረኩትን ለምን አነሳ፣ እንዲህ ብዬሽ አልነበረም ወይ፣ ለምን ትረሳለህ፣ ለምን ትረሻለሽ? ምክንያቱም በተፈጥሯችን ወንድና ሴቶች ራሱ ለነገሮች የምንሰጣቸው ወይም ሴቶች detail ነን ወይም ደግሞ በዝርዝር ነው የምናስበው፣ ወንዶች ደግሞ በጥቅል ነው የሚያስቡት። እና በተፈጥሯችንም ራሱ ያለውን እንኳን ልዩነት አምነን የምንቀበል ካልሆንን በጣም አስቸጋሪ ነው የሚሆነው። ስለዚህ በዚህ ምክንያት nature ኣችንን ባለመቀበላችን፣ ልዩነታችንን ባለመቀበላችን፣ ባለማወቃችን፣ በነገራችን ላይ ባለማንበባችን፣ ባለመጠየቃችን ብዙ የምናጣቸው ነገሮች አሉ። በዚህ ምክንያት ምን ይሆናል? ለሶስተኛ ወገን ሸክም ይሆንብንና ሸክማችንን ለማቅለል ብለን ወደ ሶስተኛ ወገን እንሄዳለን። ብዙ ጊዜ ሶስተኛ ወገን የምንላቸው ማን ናቸው ብለን ካሰብን እሷም ሆነ እሱ ወደ ጓደኛ የመሄድ፣ ወደ እህት ወንድሞች መሄድ፣ ወደ ቤተሰቦች ወደ ወላጆች መሄድ፣ ለእነሱ ማጋራት የሚባል ነገር ይመጣል። እነኚህ ሶስተኛ ወገኖች ደግሞ ሁል ጊዜ የሰሙትን፣ ቀድሞ የሰሙትን ነው side የሚያደርጉት። የእኔ ቤተሰቦች እኔን ነው የሚሰሙት። እኔን ስለሚሰሙ ወደ እኔ side ያደርጋሉ። የእሱ ቤተሰቦች እሱን ይሰማሉ፣ ወይም ጓደኞች እሱን ይሰማሉ፣ ወደ እሱ side ያደርጋሉ። ስለዚህ ምን ይሆናል? እንዲህ በላት፣ እንዲህ አርጋት፣ ለምን እንዲህ አትላትም፣ እንዴ ለምን እንደዚህ ይሆናል የሚል ምክር ይመጣል። በዚህን ጊዜ እኛ በቀላሉ ልንፈታ የምንችለውን ነገር ትዳራችንን የሚያክል እንቋችንን አሳልፈን ለሰው በመስጠታችን ከዛም በኋላስ ምን ይሆናል? ወደ ፍቺ እንደርሳለን። ስለዚህ ጸባችንን ምንም ይሁን ከባድ ይሁን ቀላል፣ ምናልባትም ለሶስተኛ ወገን ባንቀለው በጣም ቀላል፣ ባናካፍለው በጣም ቀላል ሊሆን የሚችለውን ነገር አሳልፈን በመስጠታችን፣ ገበናችንን በማውጣታችን ብቻ ለትዳራችን መፈታት ምክንያት ይሆናል። ስለዚህ ማንኛውም ግጭት ሲመጣ በመጀመሪያ ማድረግ ያለብን በመወያየት እርስ በርሳችን ተግባብተን መፍታት። በሁለተኛ ነገር እኛ መፍታት የማንችለው ከሆነ በሁለታችንም side የማያረግ የማይወግን ሰው ጋር መሄድ ነው ያለብን። እንግዲህ በእኛ በተለምዶ የሃይማኖት አባቶች አሉ። ካልሆነ ደግሞ እኛ ሀገር የተለመደ አይደለም እንጂ የጋብቻ አማካሪዎች አሉ። እነኚህ ሰዎች ከሙያቸው ከእውቀታቸው በሚዛናዊነት ነገር ስለሚዳኙን ትዳራችንንም ሚዛናዊ ችግራችንን ሚዛናዊ በሆነ መልኩ ስለሚፈቱት ከፍቺም ሊታደጉን ይችላሉ። በዚህ ምክንያት የቆሙ ብዙ ትዳሮችን ስለማቅ፣ ስለዚህ እነኚህ እንግዲህ ለትዳር ፍቺ ምክንያቶች ናቸው አልኩ እንጂ በጣም ብዙ ምክንያቶች አሉ። ሌላ ህልም፣ የህልም ልዩነት አለ። ከተጋባም በኋላ የአንዱ ህልም ሌላ፣ የሌላው ህልም ሌላ ይሆናል። ከተጋባም በኋላ የሃይማኖት ለውጥ ይመጣል። ከተጋባም በኋላ ብዙ ለውጦች ይመጣሉ። ከቁጥጥር ውጭ የሆኑ ነገሮች ይመጣሉ። ምናልባት ብንቻቻል እነኛ ነገሮች በትዳራችን ውስጥ ምክንያት ላይሆኑ ይችሉ ይሆናል። ነገር ግን እነኚህ ነገሮች ለትዳራችን መፋታት ምክንያት ይሆናሉ። ሌላውና መጨረሻ ልጠቅሰው የምፈልገው ነገር የትዳሩን ዓላማ ጠንቅቆ ያለማወቅ ነው። ይህ ማለት ምንድን ነው? ትዳር የምንመሰርተው ልጅ ለመውለድ ከሆነ ተሳስተናል። እደግመዋለሁ። ትዳር የምንመሰርተው ልጅ ለመውለድ ብቻ አይደለም። ትዳር ለህይወት አስፈላጊ ነው። ልጆች በእግዚአብሔር ሲሰጡ ብቻ ወደ ትዳር ይመጣሉ። እግዚአብሔር ካልፈቀደ ልጆች አይመጡም። ስለዚህ ይህን ከአቅማችን በላይ የሆነውን ነገር አስገብተን ትዳራችንን የምንፈታ ወይም ደግሞ ትዳራችንን መሰረት የምናደርገው ልጅ ለመውለድ ብለን ከሆነ ከአሁኑ ባንጋባ ይሻላል። ምክንያቱም ልጆቹ ከመጡ በኋላ and then what? ልጅህን ማን ነው የሰጠህ?
ልጅሽን ማን የሰጠሽ? ልጅሽን የሰጠሽን ሰው ካልወደድሽ፣ ልጅህን የሰጠችህን ሰው ካልወደድክ ልጅህን ልትወድ አትችልም። ስለዚህ እባካችሁ ልጅን ለማግኘት ብላችሁ ትዳር አትመስርቱ። በመጨረሻም አንድ መጥቀስ የምፈልገውና እኛ ሀገር ለትዳር ፍቺ በጣም በጣም አሳዛኝ የሆነው የፍቺ አይነት ደግሞ ምን እንደሆነ ታውቃላችሁ? በትዳር መካከል ልጅ ይወለዳል። የሚወለደው ልጅ አካል ጉዳተኛ ሲሆን ብዙ ጥናቶችም እንዳየሁት በአካልም እንዳየሁት ባሎች ጥለው ይወጣሉ። እናት ቻይ ስለሆነች አካል ጉዳተኛ ልጇን ይዛ ትቀመጣለች። እንግዲህ አካል ጉዳተኛ ልጅም ሊመጣ ይችላል ማለት ነው። Autistic ሊሆን ይችላል፣ የአእምሮ ዘገምተኛ ልጅ ሊሆን ይችላል፣ ወይም ደግሞ ቆሞ መሄድ የማይችል ልጅ ሊሆን ይችላል፣ ወይም ደግሞ ሌላ impairment ያለው ማየት የማይችል ሊሆን ይችላል፣ መስማት የማይችል ልጅ ሊሆን ይችላል። እግዚአብሔር ሲሰጥ የፈለገውን የመረጠውን ነው የሚሰጠው። ነገር ግን እንደዚህ አይነት ልጆች ሲመጡ ብዙ ጊዜ ብዙ ጊዜ ወንዶች ጥለው ይጠፋሉ። በጣም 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 ነው የሚያሳዝነው። ይሄ ደግሞ ቀደም ሲል የገባንለትን ቃለ መሐላ አልፈጸምንም። ስለዚህ ለዛም ዋጋ እንደምንከፍል በዚሁ ማሳወቅ እፈልጋለሁ። እንግዲህ ሌሎችም በትዳር ላይ ለትዳር ፍቺ የሆኑ ብዙ ምክንያቶች አሉ። እንደዚህ አይነት ነገሮች ሲመጡ ከመፋታታችን በፊት ቆም ብለን እናስብ። እንግዲህ እስካሁን ድረስ ስለ ጋብቻ አውርተናል። ጋብቻ ለምን እንመሰርታለን? በስንት ዓመት ብንመሰርት ideal እድሜ ነው? ለምን እንመሰርታለን? ጥቅሙስ ምንድን ነው? ካገባን በኋላስ በውስጡ ምን እናገኛለን? ምን share እናደርጋለን? ብዙ ነገሮችን አውርተናል። ለጋብቻ ፍቺ ምክንያቶቹ ምንድን ናቸው የሚለውንም እንዲሁ ካለኝ experience አውርቼላችኋለሁ። እንግዲህ እናንተም በትዳር ውስጥ ስትገቡ እነኝን ሁሉ ትጠብቃላችሁ። እነኝን ሁሉ እችላቸዋለሁ፣ እቋቋማቸዋለሁ ብላችሁ አስባችሁ ተዘጋጅታችሁ ከገባችሁ ትዳር ካባ አይደለም ወይም ደግሞ ድንጋይ አይደለም፣ እንችለዋለን። ትዳር ደስ የሚል ህይወት ነው፣ የህይወት መንገድ ነው። ስለዚህ ከፍታውንም ዝቅታውንም የምንችል ሆነን እግዚአብሔር ደግሞ ያንን እንዲሰጠን፣ ያንን መቻል እንዲሰጠን አልመን ጸልየን በምናምንበት ሃይማኖት እግዚአብሔርን ለምነን እንግባበት። ለሚመኙት ለሚፈልጉት ትዳርን ይስጣቸው። የዛሬን በዚህ አጠቃልላለሁ። በቀጣይ ወደ ቢሮ እንመለሳለን። እስከዛ ድረስ subscribe ማድረግ፣ like ማድረግ፣ share ማድረግ አትርሱ። መልካም የጋብቻ ዘመን ለተጋባችሁ፣ ለምትመኙ ትዳር እግዚአብሔር ይስጣችሁ።